ሰላም ሰላም፣ እንደምን አላችሁ የሶከር ኒውስ ቤተሰቦች። ዛሬ እንግዲህ ስለ መድፈኞቹ የዝውውር ወሬዎች ከምን ደረጃ ላይ ናቸው የሚለውን የተወሰኑ ተጫዋቾችን status ለመመልከት እንሞክራለን። የዝውውር status ማለት ነው። እንግዲህ እንደሚታወቀው የዝውውር መስኮት በተከፈተ ቁጥር ከአርሰናል ጋር ስማቸው የሚያያዙ ተጫዋቾች ቁጥር በጣም በርከት ይላል። ይሄ በአሁኑ ዓመት ብቻ ሳይሆን ከበፊትም ጀምሮ የነበረ ልምድ ነው። እንግዲህ አርሰናል ባለቤቱ ይታወቃል። ብዙም ግዢ ላይ ተሳታፊ ክለብ አይደለም፣ እንደውም ጠቋሚ ነው። እሱ የሚጠቁማቸውን ተጫዋቾች ሌሎች ክለቦች ሲገዟቸውና ሲጠቀሙባቸው ይስተዋላል። እንግዲህ በምስሉ ላይ የምንመለከተው ዩሪ ቴሌማንስ የሌስተር ሲቲ የአማካይ ተጫዋች ነው። ይሄ ልጅ ከሰሞኑ ከአርሰናል ጋር በሰፊው ስሙ ተያይዟል። እንግዲህ የተወሰኑ መረጃዎች ዩሪ ቴሌማንስ ወደ አርሰናል ይመጣል እያሉ እየዘገቡ ይገኛሉ። ሌሎቹ ደግሞ በአንጻሩ የሻምፒዮንስ ሊግ ተሳታፊ ስላልሆነ አርሰናል ለቀጣይ አመት ልጁ ደግሞ የሻምፒዮንስ ሊግ ለመሳተፍ ፍላጎት ስላለው ወደ ሌላ ክለብ ሊሄድ ይችላል የሚሉ ሀሳቦች ይነሳሉ። እንግዲህ ዩሪ ቴሌማንስ ጋር ያለው በቅርቡ ፋብሪዚዮ ሮማኖ እንግዲህ በቅርብ የወጣት መረጃ ነበረች። ያቺ መረጃ ምንድን ነው የምትለው? የአርሰናል ሰዎች እና የዩሪ ቴሌማንስ ሰዎች ወይም ወኪሎቹ የቅርብ ድርድር አድርገዋል ነው የሚለው። የቅርብ ድርድር ያ ማለት ገና እንትኑ አልተጀመረም፣ የዝውውር ሂደቱ አልተጀመረም። ነገር ግን በግል ከተጫዋቹ ጋር ለመስማማት የሚደረግ የግል ድርድር ማለት ነው። ስለዚህ ይሄንን አድርገዋል ነው የሚለው። 26 ሚሊዮን ዩሮም ነው የተለጠፈበት ይሄ ልጅ ለሌስተር ሲቲ። ከሌስተር ጋር እምብዛም እንደማይቆይ ይታወቃል። ከአርሰናል የተሻለ ክለብ ወይም ሻምፒዮንስ ሊግ ቀጣይ የሚሳተፍ ክለብ ካገኘ ምንም ጥርጥር የለውም ዩሪ ቴሌማንስ ያንን ክለብ ሊመርጥ ይችላል። አሊያ ግን ሌስተር ሲቲ ቤት ከሚቆይ ደግሞ ቢያንስ አውሮፓ ሊግ እንኳን ተሳትፎ እንዲኖረው ከአርሰናል ጋር አብሮ ሊቀጥል ይችላል ወይም ለመዘዋወር ሊስማማ ይችላል ተብሎ ነው የሚታሰበው። አርሰናል ቤት ቢመጣ ይሄ ልጅ ቦታ ያጣል ብዬ እኔ በግሌ አላስብም። ምክንያቱም ቶማስ ፓርቴ በተደጋጋሚ ጉዳት እንዳለበት ይታወቃል። ስለዚህ ቦታው ላይ ከግራኒት ዣካ ጋር በመሰለፍ የ CMF የ central midfielder ቦታን በመያዝ ልክ ሊቨርፑል ቤት ቲያጎ አልካንታራ እንደሚሰራው መሀል ላይ ኳስ በጣም ማከፋፈል ላይ ይሰራል። አሁን ላይ አርሰናሎች እንደዚህ አይነት ተጫዋች ወይም የቴሌማንስ አይነት ንጹህ ንጹህ የስድስት ቁጥር ሚናን የሚወጣ ተጫዋች እምብዛም አይታይም በአርሰናል ቤት። ምክንያቱም ሞሐመድ ኤልኔኒም ሲከላከል ነው more የምናየው። ግራኒት ዣካም እንደዛው እንደ defensive midfielder ነው act የሚያደርገው። ሌላኛው ቶማስ ፓርቲ ነው። ቶማስ ፓርቲ እንደ defensive midfielder ም ነው። አልፎ አልፎ ከኋላ ደጀን ግራኒት ዣካን ካቆመ ደግሞ ወደፊት እያለፈ የ central midfielder ስራንም ይሰራል። ኳስም ሲያከፋፍል እና ሲሰነጥቅ ይታያል። በዚህ ረገድ ከቶማስ ፓርቴ ጋር ይሄ ልጅ ከተሰለፈ ዩሪ ቴሌማንስ ለአርሰናል በጣም ትልቅ advantage ነው የሚሆነው። ነገር ግን ልጁ የሻምፒዮንስ ሊግ ፍላጎቱ ምን ያህል ነው የሚለው ደግሞ መታየት መቻል አለበት ማለት ነው። እንግዲህ ዩሪ ቴሌማንስ ጋር ያለው ነገር ይሄ ነው። አርሰናል የቅርብ ድርድር ወይም ይሄ የተወሰኑ መደራደሪያ ነጥቦች አሉ፣ ከእነሱ ጋር በእሱ ጉዳይ አውርተዋል ነው የሚለው። ስለዚህ አሁንም እርግጠኛ ወይም የተረጋገጠ መረጃ የለም ይመጣል አይመጣም በሚለው ጉዳይ ላይ ማለት ነው። ሌላኛው ዶሚኒክ ካልቨርት ሌዊን ነው። ይሄ ልጅ አሁን ተረስቷል። ባለፈው ኤቨርተንን አትርፏል። ከመውረድ ነው ያተረፈው። ይሄ ልጅ በአርቴታ ፕሮጀክት ውስጥ ተፈላጊ ነው ተብሎ ሲወራ ነበር። ነገር ግን ሰሞናዊ መረጃዎች ስለ ዶሚኒክ ካልቨርት ሌዊን ጭራሽ ምንም አይነት ነገር እየተሰማ አይደለም። በተለይ አርሰናል አጥቂ ለማስፈረም ወደ ገበያ እንደሚወጣ እየተዘገበ ይገኛል። ስለዚህ ይሄ ልጅ ቀጣይ ከላምፓርድ እቅድ ውስጥ ምናልባት ሊኖር ይችላል እንጂ በአርቴታ ፕሮጀክት ውስጥ ግን ያለው ቦታ በጣም ዝቅተኛ እንደሆነ ነው እየተወሩ ያሉ ወሬዎች የሚያመላክቱት ማለት ነው። ሌላኛው ታሚ አብርሃም ነው። ይሄ ልጅ በትክክል ለአርሰናል ወይም አርቴታ እኔ የምከተለው ፕሮጀክት ይሄ ነው ብሎ ላስቀመጠው ፕሮጀክት meet የሚያደርገው ታሚ አብርሃም ነው። ምክንያቱም የአርቴታ ፕሮጀክት ምን አይነት ፕሮጀክት ነው ወይም ምን ይፈልጋል የሚለውን ነገር ከዚህ በፊት አጠር አጠር አድርጎ አሰልጣኙ ገልጿል። እድሜው ታዳጊ የሆነ ወይም ከ26 በላይ ወይም ያልተሻገረ፣ ከ26 በላይን ያልተሻገረ፣ ያ ማለት ከ26 በታች የሆነ። አሁን እንግዲህ ታሚ አብርሃም በጣም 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 ጎበዝ ልጅ ነው። የ9 ቁጥር ሚናን በትክክል ይወጣሉ ከምላቸው ተጫዋቾች መሃል አንዱ ታሚ አብርሃም ነው። ይሄ ልጅ ስሙ ከባለፈው ዝውውር ጀምሮ ሲነሳ ነበረ። አርሰናልም ያኔ ጠይቆ ነበረ። በተለይ ግማሽ season ላይ ከቼልሲ ጠይቆ ነበር። ቼልሲ ግን ለቀጥተኛ ተፎካካሪው ለአርሰናል ላለመሸጥ ለኤኤስ ሮማ በ40 ሚሊዮን ፓውንድ እንደሸጠው ይታወቃል። አሁን አርሰናል ከሮማ ለመግዛት ይፈልጋል ተብሎ ነው እየተወሩ ያሉት። ነገር ግን ያሉት መረጃዎች እንደዛ ይበሉ እንጂ ምንም አይነት እርምጃ ከታሚ አብርሃም ጋር አርሰናል እንዳልተራመደ ነው፣ ወይም ታሚ አብርሃምን ለማስፈረም ምንም አይነት እርምጃ እንዳልጀመረ ነው እየተወሩ የሚገኙት ወሬዎች ማለት ነው። እንግዲህ ታሚ አብርሃም ኳስ በጣም ይመታል፣ ይሮጣል፣ ይጋፋል፣ ቴስታም እንዲሁ ይገጫል። ይሄ ደግሞ ከአርቴታ ፕሮጀክቶች አብዛኛውን የሚያሳካ እንትን ነው፣ performance ነው። ሌላኛው ፕረስ ሲያደርግ ታሚ አብርሃም እንዲሁ አርቴታ በሚፈልገው መልኩ ነው ማለት ነው። እንግዲህ ታሚ አብርሃም ምን ያህል ይመጣል አይመጣም እርግጠኛ መሆን አይቻልም። ነገር ግን አሁን ላይ ከታሚ አብርሃም እና ከገብርኤል ጂሰስ ጋር በሰፊው ተያይዟል። የገብርኤል ጂሰስ ጉዳይን እናየዋለን። ነገር ግን የታሚ አብርሃም አጠራጣሪ ነው። ምናልባት አርሰናል ቀጣይ ሊያመጣው ይችላል ወይ? አሁን እንግዲህ ሁለተኛ አጥቂ ከማስፈረም ጋር ወይም ከኤዲ ኒኪቲያ ዝውውር ነው ከኤዲ ኒኪቲያ ውል ማራዘም ጋርም የተያያዘ ነው የሚሆነው። አርሰናል በቀጥታ ቢመጣ ሁለቱም ተጠቃሚ ነው የሚሆኑት። ምክንያቱም አንደኛ ልጁ እንግሊዝ ፕሪሚየር ሊግን የለመደ ልጅ ነው። ፕሪሚየር ሊግን ጫና ያውቀዋል በቼልሲ ቤት ውስጥ ሆኖ ታሚ አብርሃም። ስለዚህ ይቸገራል የሚል ግምት የለም። ሌላኛው ለንደን ከተማን እንዲሁ አዲስ አይሆንበትም ለታሚ አብርሃምም። ሌላኛው ደግሞ በቦታው ላይ በቂ ሰው አርሰናል ቤት ውስጥ ወይም አብርሃምን ሊያስቀምጥ የሚችል ሰው እምብዛም የለም። ለምሳሌ ወደ ሲቲ ቤት ይሄዳል ቢባል ብዙ የሚያስቀምጡት ልጆች ይኖራሉ። ልክ አሁን ጋብርኤል ጂሰስ በዛ ጉዳይ ነው የተቀመጠው እንጂ ኮከብ ነው እንደምንለው ማለት ነው። ታሚ አብርሃምም እንደዛው ነው። አርሰናል ቤት ውስጥ ቢመጣ የመሰለፍ እድል አይሰጠውም ብዬ አላምንም። እንደውም በጣም ያገኛል የሚል እምነት አለኝ። ስለዚህ ምን ያህል ዝውውሩ ይሳካል አይሳካም አብረን የምናየው ነው የሚሆነው። መረጃዎችንም በቅርቡ እየለቀቅን እንሄዳለን። ሌላኛው ምንም አይነት ነገር ልክ ለወሬ ብቻ እየተወራ የሚገኘው የሪቻርልሰን ጉዳይ ነው። ይሄ ልጅ ብራዚላዊ ከመሆኑ አንፃር ይመስለኛል አርሰናል ይፈልገዋል እየተባለ እየተዘገበ ይገኛል። ነገር ግን ምንም አይነት ወሬዎች የሉም። ወይም አርሰናል እሱን የሚፈልግበት ምንም አይነት መደራደሪያ ነጥቦችንም አላስቀመጠም፣ ምንም አይነት ፍላጎትም አላሳየም ተብለው ነው እንግዲህ እየተወሩ የሚገኙት። ይሄ ልጅ ብራዚላዊ ነው። Maybe ከኤዱ ጋር አያይዘውት ይሆናል። አርሰናል አሁን ከኤዱ technical director እንደመሆኑ መጠን አብዛኛው ግንኙነቶቹ ከብራዚላውያን ተጫዋቾች ጋር ነው። ምናልባት ለዛም ይሆናል ልክ እንደ ራመር ደረጃ ማለት ነው። ሌላኛው ዊሊያም ሳሊባ ነው። ይሄ ልጅ በአርሰናል ልጅ ነው። ንብረትነቱ የአርሰናል ሆኖ ለማርሴይ ሲጫወት ነበረ በቅርቡ። ክለቡንም ወደ ሻምፒዮንስ ሊግ አሳልፎ አሁን እሱ አርሰናል ጋር እየተደራደሩበት ይገኛሉ። እንግዲህ እሱ ልጁ አርሰናል መቆየት አይፈልግም፣ መውጣት ነው የሚፈልገው። ኤዱና አርቴታ ደግሞ በቀጣይ እቅዳችን ውስጥ አለ ብለው ይዘውት ነው የሚገኙት። ስለዚህ ውል እንዲያራዝምላቸው እየጎተጎቱት ይገኛሉ። ጫና እያሳደሩበትና ለማሳመን እየተደራደሩት ይገኛሉ። ነገር ግን ልጁ EPL ላይ መቆየት አይፈልግም። በእርግጥ ቢመጣ ለቤን ዋይት በጣም ቀጥተኛ ተፎካካሪ ሆነዋል ተብሎ ነው እንግዲህ የሚታሰበው። ይሄ ልጅ በጣም እምቅ ብቃት ነው ያለው። የማርሴይን ጨዋታ ማንም ሰው በተመለከተ ቁጥር ብቃቱን መመልከት ይችላል። ዊሊያም ሳሊባን በጣም ምርጥ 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 ጎበዝ ተከላካይ ከሚባሉ፣ በተለይ ደግሞ እድሜውም ገና ስለሆነ ወደፊት የማደግ እድሉ ከፍ ያለ ነው የሚሆነው። ስለዚህ ከጋብርኤል ማጋሌስ ጋር ቢሰለፍ ምን ያህል ይሳካለታል የሚለው እንግዲህ በወረቀት ላይ ካየነው እና ማርሴይ ላይ ሲያሳይ ከነበረው አቋም አንፃር ለአርሰናል አያንስም። በዛ ረገድ ይሳካለታል የሚል ነገር አለ። ነገር ግን ደግሞ ሜዳ ላይ የሚፈጠረው ነገር አይታወቅም። ስለዚህ ከዚህ በፊትም አርቴታ ሲል እንደነበረው ልጁን ለውሰት ስንሰጠው የነበረው ወይም ለረጅም ጊዜ አርሰናል ፕሮጀክት ውስጥ ያላካተትነው ለራሱ እድገትና ፕሪሚየር ሊጉን ምን አይነት ጫና እንዳለው ስለምናውቅ ነው። እና ልጁም ያንን ለወደፊት ተቋቁሞ ክለባችንን በጥሩ ሁኔታ እንዲያገለግል በማሰብ ነው ብለው ነው እንግዲህ እንትኑን የሰጠው፣ ባለፈ ጊዜ መግለጫውን የሰጠው ማለት ነው። ስለዚህ ስለ ዊሊ ሳሊባ እንግዲህ ገና በድርድር ላይ ነው፣ ያላለቁ ነገሮች አሉ። እነዚህ ነገሮች ናቸው እየተዘገቡ የሚገኙት ማለት ነው። ሌላኛው በሰፊው ከአርሰናል ጋር ስሙ ተያይዞ የሚገኘው ጋብርኤል ጂሰስ ነው። ጋብርኤል ጂሰስ ሲቲ ቤት የመቆየት እድሉ እምብዛም ሆኗል። ወደ አርሰናል ሊመጣ ይችላል ነው እየተባለ የሚገኘው። በተለይ ከኤርሊንግ ብራውት ሃላንድ መምጣት ጋር ተያይዞ ይሄ ልጅ በ50 ሚሊየን ዩሮ ወደ ኤምሬትስ ይደርሳል ተብሎ ነው እንግዲህ እየተጠበቀ የሚገኘው። ጋብርኤል ጂሰስ እንግዲህ ሰሞኑን የኢንስታግራም ገጹ ላይ የተለያዩ የሲቲ ምስሎች ነበሩ። እነሱን ምስሎች አጥፍቷቸዋል ነው የሚባለው። ምክንያቱም ጉዞው ወደ ኤምሬትስ ሊሆን ይችላል እና እንግዲህ እነዚህን ትዝታዎቹን በማጥፋቱ ልክ እንደ ፍንጭ ሊታይ ይችላል እያሉ ይገኛሉ የእንግሊዝ ሚዲያዎች። እነዚህ ሚዲያዎች እንደሚሉት ከሆነ ጂሰስ ሻምፒዮንስ ሊግ አርሰናል ገባም አልገባም ወደ ኤምሬትስ ቤት መሄዱ ምንም የማይቀርና ቀጣይ አመት ቀዩን ማሊያ ለብሶ በኤምሬትስ እንደምናገኘው ምንም አንጠራጠርም ነው እያሉ የሚገኙት። በተለይ ይህንን ነገር ወደ እውነታነት እንዲወስደው የሚያደርገው ደግሞ ይሄ ልጅ በሲቲ ቤት ውስጥ ከአርቴታ ጋር ጥሩ ግንኙነት ያለው መሆኑ ነው። አርሰናል ቤት ውስጥ ሌላው ወሳኝ አጥቂ አለመኖሩ፣ ለምሳሌ ኦባሚያንግ እና ላካዜት መልቀቃቸው ይሄ ልጅ ወደዛ ለመሄዱ ትልቅ ፍንጭ ይሰጣል። ምክንያቱም አሁን ላይ ጥሩ ወይም አይነገብ የሆነ ተጫዋች አርሰናል ቤት ውስጥ የለም። ይሄ ልጅ ገና እድሜው 26 ገደማ ነው። እንግዲህ ገና በጣም ብቃቱን ማሳየት ይችላል። ከዚህ በኋላ ቢያንስ ከ5 አመት ድረስ መጫወት ይችላል። ቢያንስ እስከ 31 አመት እንኳን ያገለግላል ብንል ይሄ ልጅ እስከዛ ድረስ መጫወት ይችላል። ጋብርኤል ጂሰስ በሲቲ ቤት ውስጥ በጣም ተሸፍኖ የነበረ ኮከብ ተጫዋች ነው። እውነት ለመናገር በጣም በብዙ ተጫዋቾች ተከልሎ እና ለጋርዲዮላ ታክቲክ የማይመች ሆኖበት ነው እንጂ ጎበዝ ነው። ብቃቱ በእርግጥ ያስታውቃል። ለአርሰናል አጨዋወትም ይመቻል የሚሉም አንዳንድ ሰዎች አሉ። እንግዲህ ጋብርኤል ጂሰስ በቀጣይ ወደ ኤምሬትስ የሚያደርገው ዝውውር በሰፊው እየተዘገበ የሚገኘው ይሄ ነው። ፋብሪዚዮ ሮማኖም እንዳለው እንግዲህ አንዳንድ ነገሮችን ለመመልከት እንሞክራለን በቅርብ የሚወጡ መረጃዎችን፣ ነገር ግን እስካሁን ባለው ነገር አርሰናል concentrate አድርጎ እያሰበው ወይም የመጀመሪያ ፊርማውን በትልቅ ደረጃ ፊርማ የመጀመሪያ ፈራሚ ሊሆን የሚችለው ጋብርኤል ጂሰስ ነው። ከትልቅ ተጫዋቾች ውስጥ ወይም አርሰናል ሊያዛውራቸው ካሰባቸው ትልልቅ ተጫዋቾች ውስጥ በመጀመሪያ ደረጃ ሊፈርም የሚችለው ጋብርኤል ጂሰስ ነው። ትኩረቱ በሙሉ ጋብርኤል ጂሰስ ላይ ያተኮረ ነው ብሎ ነው እንግዲህ እየዘገቡ የሚገኙት ሚዲያዎች ማለት ነው። ሌላኛው ወኪሎቹ፣ ጋብርኤል ጂሰስ ወኪሎች እና የአርሰናል ሰዎች በብዙ መልኩ አውርተው እንደተግባቡና ዝውውሩም ጥሩ ደረጃ ላይ እንዳለ እየተዘገበ ይገኛል ማለት ነው። እንግዲህ ጋብርኤል ጂሰስን ማን ያግዘዋል ካልን የቤቱ ልጅ የሆነው ወይም የሃሌ ኢንድ ልጅ የሆነው ኤዲ ኒኪቲያ ነው። ኤድዋርድ ኒኪታ እንግዲህ በቅርብ ጊዜያት ውስጥ አርሰናልን በጣም ካገዙ ተጫዋቾች መሃል ትልቁ ይሄ ነው። ምክንያቱም ላካዜት የአቋም መዋዠቅ ይታይበት ነበር። በተለይ ኦባሚያን ከለቀቀ በኋላ ቡድኑ ጎል አስቆጣሪ አጥቂ ማጣቱ ፊት ለፊት ይታይ ነበር። ይሄ ደግሞ አርቴታን በጣም ተወቃሽ አድርጎታል። አጥቂ ሳያዘጋጅ ኦባሚያንግን በነፃ ማጣት አልነበረበትም፣ ቢያንስ ይህን season ማስጨረስ ነበረበት የሚሉ ሰዎችን አፍ ያዘጋለት ኤዲ ኒኪታ ነው። እየተቀየረ እየገባ ግብ ያስቆጥር ነበር። ኋላ ላይም በቋሚ ሆኖ ግብ በማስቆጠር ደረጃ ኤዲ ኒኪታ ትልቁን ሚና ተጫውቷል። በተለይ በመጨረሻዎቹ ጨዋታዎች ላይ ያስቆጠራቸው ግቦች አርሰናልን ወደ ስድስተኛ እና ከዛ በታችም እንዳይወርድ አድርገውታል። እንዲሁ ኤዲ ኒኪታን የሚያግዘው ተጫዋች ቢኖር ኖሮ ከቶተንሃም በላይም ሊጨርስ የሚችልበት እድል ነበረ አርሰናል። ይሄ ልጅ ውል አላራዝምም ብሎ ለረጅም ጊዜ ውሉን ማፈኑ አይዘነጋም። ነገር ግን አሁን ላይ አርቴታና ኤዱ ከቀጣይ ጨዋታዎች ወይም ፕሮጀክቱ አካል እንደሆነ አሳምነውታል። በቀጣይ ጨዋታዎች ላይ በቋሚነት የመሰለፍ እድልም እንደሚሰጠው ነግረውታል። ስለዚህ እሱን ለማሳመን ጥረት እየተደረገ ይገኛል። በጥሩ ደረጃ ላይ ነው ያለው፣ ስምምነቶቹ በሙሉ ነው እየተባለ የሚገኘው። ስለዚህ ምናልባት ይሄ ልጅ ካራዘመ አርሰናል ሁለተኛ አጥቂ ያስፈርማል ብዬ እኔ በግሌ አላስብም፣ አላምንምም። ምክንያቱም አርሰናል ቤት ያለውን ባህልም ይታወቃል። ብዙ ጊዜ በዝውውር ደረጃዎች ይሄን ያህል መደበ ይባላል፣ ነገር ግን እምብዛም ዝውውር ላይ ሲሳተፍ አንመለከትም። ይሄ አንድም ተጽዕኖ ያሳደረበት የሻምፒዮንስ ሊግ አለመሳተፉ ሊሆን ይችላል። ሻምፒዮንስ ሊግ አለመሳተፉ ሌላ ተጨማሪ ወጪ አውጥቶ ተጨማሪ አጥቂ እንዳይገዛ ያደርገዋል ብዬ አስባለሁ። ስለዚህ አርፎ እነ ኤዲ ኒኪታን ዝውውር ውል በማራዘም፣ እንዲሁ አንድ አጥቂ ጋብርኤል ጂሰስን በማምጣት፣ እንዲሁ ደግሞ አንድ ሌላ ልጅ አለ ማርኪኒዮስ የሚባል፣ እሱን በግራ መስመር ላይ፣ sorry፣ በቀኝ መስመር ላይ በማድረግ የቡካዮ ሳካ ተተኪ አድርጎ ፔፔን በመሸጥ ሊቀጥል ይችላል የሚል እምነት ነው ያለኝ በግሌ። ምክንያቱም በቀኝ፣ ማነው፣ በግራ መስመር ላይ ወይም በነ ስሚዝሮ እና ማርቲኔሊ ቦታ ላይ ስሚዝሮ እና ማርቲኔሊን እያጫወተ በ9 ቁጥር ቦታ ላይ ደግሞ ኤዲ ኒኪታ እና ጋብርኤል ጂሰስን በማድረግ ቀጣይ ፕሮጀክቱን እንደዚህ ይመራዋል። ሌላውን ብር ግን በጣም ሰፊ ክፍተቶች አሉ። ለምሳሌ የቶሚያሱ ቦታ ተቀያሪ ተጫዋች ይፈልጋል። የቴርኒ ቦታ ሌላ ተቀያሪ ተጫዋች ይፈልጋል። ምክንያቱም አሁን ላይ ታቫሬዝ ላይ ብዙ ትምምን የለም። በጣም ልጁ እንደውም ለቀጣይ አርሰናል ቤትም የመሰለፍ እድሉ እንጂ አይታየኝም። ምናልባት ተቀያሪ ወይም ደግሞ በውሰት ሊሰጥ ይችላል ብዬ ከማስባቸው ተጫዋቾች መሃል አንዱ እንደመሆኑ ያ ቦታ መሸፈን አለበት። ለዛ ደግሞ ብር ያስፈልገዋል። ሌላኛው የቶማስ ፓርቴ ቦታ ላይ መሸፈን አለበት፣ ለእሱም ብር ያስፈልገዋል። ስለዚህ ተጨማሪ ሁለተኛ አጥቂ ይገዛል ብዬ እኔ እንደ አርሰናል ባህልም ሳስበው የሚሆን አይመስለኝም። ይሄ የግል አመለካከቴ ነው። ቢሆን አሪፍ ነው፣ ቢሆን አሪፍ ነው። ምክንያቱም ሌሎቹ ራሳቸውን በጣም እያደራጁ ነው። ለምሳሌ ሲቲ ኤርሊንግ ሃላንድን አምጥቷል። እንዲሁ ሌሎቹንም መመልከት እንችላለን። ለምሳሌ ባለፈው የመጣው ሉዊስ ዲያዝ ሊቨርፑልን ምን ያህል እንዳጠናከረው አይተናል። እንዲሁ ቼልሲ ቤትም ሌሎች ተጫዋቾች ይመጣሉ ተብለው እየታሰቡ ይገኛሉ። ለምሳሌ አንደኛው ራሂም ስተርሊንግ ነው። ከተስማሙና ሲቲ ለመሸጥ ካሰበ ስተርሊንግ ወደ ቼልሲ ሊሄድ ይችላል እየተባለ ይገኛል። እንዲሁ ዡል ኩንዴም ወደ ቼልሲ እየተባለ ይገኛል። ስለዚህ ምን ያህል ጠንክረው ይመጣሉ? እነ ፓው ቶሬዝ ወደ ማንቸስተር ዩናይትድ ይሄዳሉ። እነ ቲምበር እንዲሁ እየታሰበባቸው የሚገኙ ተጫዋቾች ናቸው። ስለዚህ ሌሎች ቡድኖች በጣም ራሳቸውን እያጠናከሩ ነው። Even ቶተናምን ብናይ ሌሎች ተጫዋቾችን ለመግዛት እስከ 150 ሚሊዮን ፓውንድ መመደቡ አይዘነጋም ሰሞኑን። ስለዚህ አርሰናልም ሌላ ተጫዋች ገዝቶ ራሱን ቢያጠናክር መልካም ነው። ግን የኤዲ ኒኪታ ዝውውር ሌላ ተጫዋች የሚገዛ አይነት ፍንጭን አይሰጠንም። ያንን ባለማሰብም ይሆናል ኤዲ ኒኪታን ለማራዘም፣ ውል ለማራዘም ያሰቡት የሚል እምነት አለኝ። ስለዚህ ከአርሰናል ጋር አንዱ የተያያዘው ጉዳይ የዚህ ልጅ ጉዳይ ነው። እንግዲህ እነዚህ የምንመለከታቸው ተጫዋቾች ናቸው። አንዱ ቪክተር ኦሲምሄን ነው። እንግዲህ ቪክተር ኦሲምሄን በጣም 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 ከአርሰናል ጋር ስሙ ከተያያዘ ተጫዋች መሀል ትልቁ እሱ ነው። ቪክተር ኦሲምሄን ናፖሊ ቤት ውስጥ እየሰራው ያለው ስራ በጣም የሚገርም ስራ ነው። ትክክለኛ 9 ቁጥር ሚናን እየተጫወተላቸው የሚገኘው ምርጥ አጥቂ በአሁኑ ሰዓት ላይ ይሄ ናይጄሪያዊ ተጫዋች ነው። ቪክተር ኦሲምሄን አርሰናል ላይ በጣም ልክ ለአርሰናል ፕሮጀክት በጣም ይመጥናሉ ተብለው ከሚታሰቡ መሀል ቪክተር ኦሲምሄን ትልቁን ድርሻ ይወስዳል። ነገር ግን በጣም አሳዛኙ ዜና ፋብሪዚዮ ሮማኖም ከ2 ቀን በፊት ይዞት በወጣው መረጃ የአርሰናል ሰዎች ከቪክተር ኦሲምሄን ጋር ምንም አይነት በ rumor ደረጃ ከመሆን ባለፈ ምንም አይነት ግንኙነት አለማድረጋቸውን ነው። ቪክተር ኦሲምሄን እና የአርሰናል ሰዎች ምንም አይነት ድርድር እንዳልጀመሩ መረጃው ያለኝ ይሄ ነው። ነገር ግን ከጋብርኤል ጂሰስ ጋር ቀጥተኛ ግንኙነት ማድረጋቸውን አውቃለሁ ሲል ነው እንግዲህ ሰሞኑን በመረጃው ላይ ያሰፈረው ማለት ነው። ስለዚህ ቪክተር ኦሲምሄንን ቢያስፈርም አርሰናል የተሻለ እድል የመፍጠር እንትን ይኖረዋል ወይም ለቀጣይ ጥሩ ተፎካካሪ ይሆናል። በተለይ ልጁ ከነ ማርቲን ኦዴጋርድ ጋር፣ ከነ ቡካዮ ሳካ ጋር የሚጣመር ከሆነ space የሚያሰጥ ልጅ ነው፣ የሚመታ ልጅ ነው፣ የሚሮጥ ልጅ ነው፣ የሚጋፋ ልጅ ነው፣ ቴስታም የሚገጭ ልጅ ነው። ስለዚህ ትልቁን የ9 ቁጥር ሚናን እንደውም ጋብርኤል ጂሰስ ይወጣዋል ተብሎ ከሚታሰበው ሚና ቪክተር ኦሲሜን በእጅጉ በአያሌው ይወጣዋል። ነገር ግን እስከ 80 ሚሊዮን ፓውንድ ድረስ አርሰናል ከፍሎ ያመጣዋል ተብሎ አይታሰብም። ከናፖሊ ጋርም ሰሞናዊ ውዝግብ ውስጥ ገብቷል። ከዝውውር ሂሳቡ ጋር ልክ አይደለም በሚል ማለት ነው። ናፖሊ ከሊል ሲያመጣው ይሄንን ልጅ ትክክለኛ ሂሳብ አይደለም ወይም የተጭበረበረ ሂሳብ አለ በሚል እንግዲህ ናፖሊዎች እንትን ውስጥ ገብተዋል ማለት ነው። የሆነ ውጥንቅጥ ውስጥ ገብተዋል። ስለዚህ ለአርሰናል ምን ያህል አሳልፈው ይሰጡታል አንዱ እንትን ነው። ምክንያቱም ናፖሊም ራሱን ማደራጀት ይፈልጋል። ቀጥተኛ ደግሞ በዝውውር ጊዜ ናፖሊ የአርሰናል ተፎካካሪ እንደሆነ መዘንጋት የለብንም። ስለዚህ ቪክተር ኦሲምሄን ቀጣይ ወደ አርሰናል የሚለው ነገር እምብዛም ተስፋ ባይደረግ መልካም ነው። ምክንያቱም ብዙ ጊዜ ተስፋ ይደረጉና እነዚህ ዝውውሮች ሳይሆኑ ሲቀሩ ክለባችን መልሰን አዛኝ የምንሆነው ራሳችንን። ስለዚህ እምብዛም መጠበቁ እኔ በቂ ነው ብዬ አላስብም። ግን ያለው መረጃ ቪክተር ኦሲምሄንና የአርሰናል ተደራዳሪዎች ምንም አይነት ቀጥታዊ ግንኙነት እንዳላደረጉ ነው እየተዘገበ የሚገኘው። ሌላኛው አሮን ሃይኪ ነው። ይሄም ልጅ እንዲሁ ቀጥተኛ ግንኙነት ተደርጓል በቦሎኛ እና በአርሰናል መካከል እየተባለ ሲወራ ነበር። እንዲሁ የቦሎኛ ዳይሬክተር፣ እንግዲህ የእግር ኳስ ዳይሬክተሩ ለንደን ላይ ታይተዋል ተብሎ ሲዘገብም ነበር። ነገር ግን ከዛ በኋላ ምንም አይነት መረጃ ሊወጣ አልቻለም። አሮን ሃይኪ ይመጣል አይመጣም አሁን ላይ እርግጠኛ መሆን አይቻልም ማለት ነው። ስለዚህ አርሰናል ጋር የተያያዙ መረጃዎች እነዚህ ናቸው በእውነታነት ደረጃ ማለት ነው። እንግዲህ ሙሉውን ስላዳመጣችሁ እናመሰግናለን። የዩቲዩብ page ኣችንን subscribe አድርጉ። እንዲሁ በቀጣይ ደግሞ የሌሎች ክለቦችንም ወሬዎች እንዲሁ ሰፋ ባለ መልኩ ይዘን ለመምጣት እንሞክራለን። ቲክቶክ ላይ follow ማድረግ አትርሱ። አመሰግናለሁ። ሶከር ኒውስ ይቀጥላል።